አምላክ ልዑል እግዚአብሔር የተመሰገነ ይሁን። ስላለፉ ጊዜያት ስናስብ በእርግጥ ጨለማ መስሎ የሚታየን ሰዓት ነው። ያሳለፍናቸውን ቀናት ስናስብ አስፈሪዎች ነበሩ። ዛሬ ግን ስለ እነዚህ አስፈሪዎች አይደል። ዛሬ ግን ስለ ሁሉ ነገር ስላሳለፈልን፣ መልካሙን ቀን ስላሳየን፣ አንድነታችን ስለጠበቀልን፣ ስለ ደጉ እረኛችን እያሰብን እልልታችንን ከፍ አድርገን እንዘምራለን። አዎ፣ ይህች ቀን እናስባት ስለተደረገብን ሳይሆን ስለተደረገልን፣ ስለተዘጋብን ሳይሆን ታላቅ በር ለአገልግሎት ስለተከፈተልን፣ ስለተገፋን ሳይሆን ስለተደገፍነው፣ ስላጣነው ሳይሆን ስላገኘነው እያሰብን፣ ስላሳደዱን ሳይሆን ስለተከተለን ጌታ እያሰብን ነው እልልታችን። አዎ፣ ይህ የእልልታ ቀን ነው፣ የደስታ ሰዓት ነው። በእውነት ጨለማውን ያነጋልን ጎህ የቀደደበት ዕለት፣ አንድነታችን የህብረታችን የጸናበት ዕለት፣ ታላቁ መልአክ በእግዚአብሔር ፊት የሚቆመው መልአክ በቬጋስ ሕዝብ ፊት የቆመበት ዕለት ስናስብ ደስታችን እጥፍ ነው ወገኖች። እግዚአብሔር ሁነኛ ድንቅ አምላክ ነው። ታላቅ አባት ነው። ለእኛ ያደረገው ውለታ እጅግ የሚደንቅ ነው። ስለዚህ ያለፉትን መራራ ሰዓቶች ሳይሆን የያዝነውን ጣፋጭ ቀናት እያሰብን በደስታ ደስ ልንሰኝ ይገባል። ይህች ቀን የደስታ ቀን ነች። ይህች ቀን የእልልታ ቀን ነች። በጸሎት እግዚአብሔር እናመስግነው። በቃሉ እግዚአብሔርን ከፍ ከፍ እናድርገው። በዝማሬ እግዚአብሔርን በእልልታ እልል ብለን እናመስግነው። እልልታ የሚገባው አባት ነው። እልልታ የሚገባው አባት ነው። ይህች ዕለት ድንቅ ታምራት የተሰራባት ዕለት ነች። ይህች ዕለት ታሪካዊ ቀን ነች። የሚገርማችሁ እኛ ስለ እኛ ታሪክ እናወራለን። ከእኛ በፊት የነበሩ አባቶች ስለ ሀገራቸው ነፃነት፣ ስለ ሃይማኖታቸው ክብር አጥንታቸውን ከስክሰው ደማቸውን አፍስሰው ነፃ አድርገው ይችን ቀን አድዋን ክብር ያከበሩባት እኛም የምናከብርባት ዕለት ላይ ደስታ ይገባል ማለት ነው። ደስታችን እጥፍ ድርብ ነው በእውነት። ስለዚህ ሁላችን በደስታ ሁላችንም ደስ ብሎ ልናመሰግን ይገባል። እግዚአብሔር ረድቶናል። እግዚአብሔር አግዞናል። ክፉ ቀኖችን አሳልፎ በህብረትና በአንድነት እዚህ አድርሶናል። ሰፊ ፕሮግራም አለን። ዝማሬዎች አሉ። በታላቁ መምህር ታላቁ የእግዚአብሔር ቃል ይሰበካል። እንዲሁም የተለያዩ ፕሮግራሞች አሉ። ወደ ፕሮግራማችን እንሄዳለን። መጀመሪያ ሕፃናት መዘምራን መዝሙር ያቀርቡልናል።